ፍቅሯ በልባችን ውዳሴ ምስጋናዋን በአንደበታችን ጌታ መንፈስ ቅዱስ ያብዛልን። የታላቁ መልአክ የቅዱስ ሩፋኤል ጥበቃው ረድኤቱ ከሁላችን ጋር ይሁን። እንስራዋን ትታ ወደ ከተማ ሄደች። እንደ አምላካችን በጎ ፈቃድ ይህንን ኃይለ ቃል መነሻ አድርገን አብረን እንቆያለን። ጌታ መንፈስ ቅዱስ የራቀውን አቅራቢ ነው። ጌታ መንፈስ ቅዱስ የረቀቀውን ገላጭ ነው። ቃሉን በምልአት ሰምተን እንድንኖርበት በምንሰማው ቃል ፍሬ እንድናፈራ ልዑል አምላካችን እግዚአብሔር አሁንም በጸጋው ሁላችንንም ይደግፈን። እንስራዋን ትታ ወደ ከተማ ሄደች። ቅዱስ ዮሐንስ ወንጌል ምዕራፍ 4 ቁጥር 28 ላይ ተመዝግቦ የሚገኝ የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቃል ነው። ወንጌላዊው ቅዱስ ዮሐንስ በዚህ በአራተኛው ምዕራፍ ላይ ስለ አንዲት ምስኪን ሴት ታሪኳ ስለተበላሸባት ደግሞም ታሪክ አዳሹ ክብር ሰጪው መድኃኔዓለም ካገኛት በኋላ የሕይወቷ ታሪክ ለሁለት ስለተከፈለ እግዚአብሔር ታሪኳን ስለለወጠላት ሴት ነው። በዚህ መጽሐፍ ስለ ሁለቱ ሳምራውያንና ስለ አይሁድ ስለሚባሉት በባህል በቋንቋ በምንም ነገር የማይግባቡ ሰዎች የሚኖሩባት ምድር ላይ የሚያግባባ ጌታ በሁለቱም ሕዝቦች መካከል ስለመገኘቱ ያትታል። ታሪኩ እንዲህ ነው። ከዕለታት በአንደኛው ቀን ጌታችን መድኃኒታችን ኢየሱስ ክርስቶስ ከክቡራን ደቀ መዛሙርቱ ጋር ከገሊላ ተነስቶ ወደ ይሁዳ ሊሄድ ወደደና ደግሞም በሳምራውያን መንደር ያልፍ ዘንድ ወደደ ወይንም ግድ ሆነበት ይላል። በእነዚህ በሳምራውያን መንደር ሊያልፍ የፈለገው ግድ የሆነበት የአንዲት የተጎሳቆለች ነፍስ፣ በወገኖቿ መካከል አንዲት የተገፋች ምስኪን እናት ስለነበረች የተገፉትን የሚያቅፋቸው የተፍገመገሙትን የሚደግፋቸው ጌታ በዚያ ያልፍ ዘንድ ወደደ። ሰዓቱ ከቀኑ 6 ሰዓት ስለነበረ ደቀ መዛሙርት የሥጋ ረሃብተኞች ሆነው ምግባቸውን ሊገዙ ጌታን በሳምራውያን መንደር ትቶ ምግባቸውን ሊገዙ ሄዱ። ጌታም ወደ ሰፈራቸው ሳይገባ ወደ መንደራቸው ሳይገባ ያዕቆብ ለዮሴፍና ለልጆቹ አስቆፍሮት የነበረው ሲካር በተባለው በረሃ አንድ የጉድጓድ ውሃ ነበረ። ሳምራውያን በጠቅላላ እየሄዱ ውሃን የሚቀዱት ከዚህ ከጥልቅ ጉድጓድ ከሰፈራቸው እንስራቸውን ይዘው ውሃ ሊቀዱ ዕለት ዕለት ይመላለሳል። በእኛ በኢትዮጵያን እናቶቻችን ዘንድ ልማድ እንደሆነው እንደ ዛሬ ውሃ በቱቦ እየተሳበ በደጅ ከመግባቱ በፊት በቤት ከመግባቱ በፊት እናቶቻችን እንስራን ይዘው ውሃ ሊቀዱ ቁልቁለቱን ወርደው አቀበቱን ወጥተው ጠዋት ገና ጀንበር ሳትወጣ ማልደው ይወጣሉ። ደግሞ ጀንበር ወደ ማደሪያዋ ስትገባ አመሻሽ ላይ ውሃ ሊቀዱ ይሄዳሉ። ይሄ በእስራኤላውያን ዘንድ፣ በሳምራውያን ዘንድ፣ በኢትዮጵያውያንም ዘንድ ልማድ ነው። ይህቺ ሴት ሰዎች ገፏት። የራሴ የምትላቸው ወገኖቿ ገፏት። የሚገፏት ምክንያቷ ደግሞ ባል እያገባች ባል ይሞትባታል። ደግሞም ሌላ ታገባለች፣ ደግሞ ሌላኛውም ይሞትባታል።
ደግሞም ሌላኛውን ታገባለች፣ ደግሞ ሌላኛውም ይሞትባታል። በጣም የተፈተነች ሴት ናት። በትዳር ተፈተነች። ከቃሉ ጋር ናቸው ወይ? በትዳሯ ተፈተነች፣ በሕይወቷ ተፈተነች። ፈቅዳና ወዳ ያደረገችው አይደለም። ማኖር የእግዚአብሔር ነው፣ መግደል የእግዚአብሔር ነው። ወንድ ስለማይወጣላት ብቻ የራሷ ወገኖቿ የራሷ ዘመዶቿ ገፊ የሚል ታፔላ ለጠፉላት። ሰው አብሯት የማይኖር እቺ የወንዶች ገፊ እየተባለች ይቺ ሴት ይህንን የምላስ ጅራፍ አላስችላት ስላላት ራሷን በቤት ውስጥ ሰወረች። ውሃ እየተጠማች የወገኖቿ ምላስ እሳት ስለሆነባት ከውሃ ጥማት በላይ በሰዎች መሰደብ፣ በሰዎች መገለል በሽታ ሆነባትና በቤቷ ተሰወረች። ምላስ አጥንት የላትም። ክርስቲያኖች፣ ምላስ አጥንት የላትም፣ አጥንትን ግን ትሰብራለች። ምላስ ስለት የላትም፣ ልብን ግን ሁሌ ታደማለች። ስለዚህ ይህቺ ሴት መጠማቷ መገፋቷን ይዛ በቤቷ እንዳለች ታሪኳን የሚቀይር ጌታ ከገሊላ ተነስቶ በዚያ ሲካር በተባለች የጉድጓድ ውሃ አጠገብ አረፍ አለ። ከቀኑ 6 ሰዓት ስለነበረ በለበሰው ሥጋ ድካም ተሰምቶታል። ከጉድጓድ አጠገብ ቁጭ አለ ይላል። ቀን 6 ሰዓት ሳምራውያን እንደ ቄጠማ የሚረግፉበት፣ እንደ ቅጠል የሚረግፉበት፣ የሚደክሙበት፣ ከቤታቸው የማይወጡበት ሰዓት ነው። ይቺ ሴት ማንም በማይወጣበት ሰዓት እንስራዋን ይዛ ከዚህ አድካሚ ጉድጓድ ውሃ ልትቀዳ ወደ በረሃ ወረደች ይላል። እዛ እንደደረሰች ልብ ብላ እነሱን አላየችው። ውሃዋን ልትቀዳ ስትንደረደር አንቺ ሴት ውሃ ጠጭኝ አላት። ይህን ውሃ ጠጭኝ የሚላትን ድምፁን ስትሰማ ከራሷ ወገን አይመስልም። ቀና ስትል ንግግሩንና ጥምጣሙን አየች። አይሁድ በአለባበሳቸው ከሳምራውያን ይለያል። ክርስቲያኖች በአለባበሳቸው ከዓለማውያን እንደሚለዩ ሁሉ አይሁድና ሳምራውያን አይተባበሩም ነበር ይላል መጽሐፉ። ምን አይሉም ነበረ? አልሰማኋችሁም? ምን አይሉም ነበረ?
አይተባበሩም።
በአለባበስ አይተባበሩም፣ በቋንቋ አይተባበሩም፣ በአኗኗር አይተባበሩም። የተለያዩ ሁለት ጎሳዎች። በእነዚህ መካከል ክርስቶስ ተገኘ። ይቺ ሴት ቀና ብላ ስታየው አለባበሱ አይሁዳዊ ነው። አይሁድ ደግሞ በምንም ተአምር ከሳምራውያን እጅ በጣም ይጠየፏቸዋል፣ በጣም ይንቋቸዋል። ከነሱ እጅ አይበሉም፣ አይጠጡም። ምን መብላት መጠጣት፣ ዞር ብሎ የማይመለከቷቸው፣ በጣም ነው የሚንቋቸው። እንዳለመታደል ሆኖ ዛሬም በእኛ መካከል እንደሚታየው ሁሉ ማለት ነው። ከዚያም በኋላ ቀና ብላ ስትመለከት አንተ አይሁዳዊ ሆነህ ሳለ ከኔ ከሳምራዊቷ እንዴት ውሃ ጠጭኝ ትለኛለህ? አለችና ቆጣ እንደማለት አማራት። እቺው ምስኪን ሴት፣ እቺው በወገኖቿ መካከል የተገፋች ሴት። ከዚያም በኋላ ውሃ ጠጭኝ ብሎ የሚልሽ ማን መሆኑን ብታውቂ ኖሮ የዘላለምን ሕይወት ውሃ አጠጣኝ ትይኝ ነበረ። አንቺስ የእግዚአብሔርን ስጦታ የሆነውን ውሃን ከለከልሽ። ልብ ይነካል። ልብ አድርጉ ክርስቲያኖች፣ ሰማይን በውሃ የመላ እሱ ነው። ምድርን በውሃ ላይ ያጸና እሱ ነው። ሸለቆን በውሃ የመላ እሱ ነው። ሁሉን ያረካ እሱ ነው። ሁሉን ያረካ ግን ተጠማው አለ። ምን አለ? ምን አለ? ተጠማውን ሁለት ጊዜ ተናግሯል። አንድን በሳምራዊቷ ሴት ፊት፣ ሁለተኛው በቀራንዮ አደባባይ አይሁድ በሰቀሉት ጊዜ። ከዚያን በኋላ ሴትዮዋ ደነገጠች። አንተ ውሃ አጠጣሻለሁ የምትለኝ መቅጃ ወዴት አለ? በእፍኝ ሰፍረህ እንዳታጠጣኝ ውሃው ጥልቅ በጉድጓድ ውስጥ ነው ያለው፣ መቅጃ የለህም። ደግሞስ ደግሞስ አለች፣ አንተ ይህንን ውሃ ከሰጠን ከአባታችን ከያዕቆብ ትበልጣለህን አለች። ይበልጣል ወይስ አይበልጥም?
ይበልጣል።
በጣም ይበልጣል። እሷ እኮ አታውቀውም። አብሯት ያለውን ማን እንደሆነ አታውቀውም። እውነቴን ነው የምላችሁ፣ ገንዘባችን ከሚሰጠን በላይ መድኃኔ ዓለም የሚሰጠን እኮ ይበልጣል። ዘመዳችን ከሚያደርግልን በላይ እኛ የተዛመደን እኛ ግን ያላወቅነው፣ እሱ ወገን የሆነን እኛ ግን የራቅነው፣ እሱ እኮ መጋቢያችን ነው። እሱ እኮ አርኪያችን ነው። ከእሱ የሚበልጥ ማን አለ? ከዚያን በኋላ አየሽ እኔ ከያዕቆብ እበልጣለሁ አልበልጥም አላላትም። ከሱ ትበልጣለህን ብላ ስትለው ከያዕቆብ የጉድጓድ ውሃ የሚጠጣ ዳግም ይጠማል። አይጠማም? አይጠማም? የዚህን ዓለም ውሃ ብዙ ጊዜ ጠጥተን እናውቃለን። ደግሞ ስንጠጣ ረክተን እናውቃለን። ደግሞ ዳግም እንጠማለን። ደግሞ የዚህን ዓለም ምግብ እንበላለን፣ ደግሞ እንጠግባለን፣ ደግሞ መልሰን ምን እንላለን? እንራባለን። የዚህ ዓለም ነገር ይመላል፣ ይጎድላል፣ ይቀናል፣ ይጎብጣል፣ ይመጣል፣ ይሄዳል። የእሱ የሆነ ግን ለዘላለም ይኖራል። ክብር ለአምላካችን፣ ምስጋና ለእሱ ይሁን። የእሱ ያደረገን እግዚአብሔር ስሙ የተመሰገነ ይሁን። ከእሱ እጅ መብላት ነው፣ ከእሱ እጅ መጠጣት ነው ዘላለማዊ እርካታ። ሳምራዊቷ ሴት የመጀመሪያ ስለቷ የአጥንቷን ፍላጭ የስጋዋን ቁራጭ ቆጠራ ገባች። አንተ አይሁድ ስትሆን ከኔ ከሳምራዊቷ እንደው ከታሪኩ እንደሰማችው ሳምራዊ መሆኗ እሷን አልጠቀማትም፣ ጥሟን አልቆረጠላትም፣ ስድቧን አላራቀላትም። ምን ማለት ነው? በዚህ ዓለም ላይ ስንኖር በስጋ የምንዘረዝረው ከዚህ ምንጭ፣ ከዚህ ወንዝ፣ ከዚህ ቋንቋ፣ ከዚህ ነገድ የምንል እኛ ከቋንቋም ከነገድም ነፃ አውጥቶ በደም የዋጀ በጥምቀት ልጅነትን ያስረከበን ከራሱ ኅብረት ጋር የተገናኘን እኛን የሰበሰበን እግዚአብሔር ነው። ከዚያና ከዚህ ማለቱ አልጠቀመንም። ስጋዊ ቁጥራችን አልጠቀመንም። በሰማይ መዝገብ ግን መጻፋችን ክብር ሆኗል። ምስጋና ለስሙ ይሁን። እሱ ነው ክብር የሆነ። ከዚያን በኋላ ሴትዮዋ ልብ እየገዛች መጣች። እናንተ እኮ ስግደት በኢየሩሳሌም ነው ትላላችሁ፣ በዚህ ተራራ ብቻ ላይ ነው ትላላችሁ ብሎ አላት። በዚህን ሰዓት እሱ እንዲህ አለ፣ እግዚአብሔር መንፈስ ነው፣ የሚሰግዱለት ሁሉ በመንፈስ ይሰግዱለታል። እግዚአብሔርን በመንፈስ እናመስግነው፣ እግዚአብሔርን በመንፈስ እናምልከው፣ እግዚአብሔርን በመንፈስ እንመነው፣ እግዚአብሔርን በመንፈስ እንስገድለት። ስጋዊ አስተሳሰብን አትቀላቅሉ አላት። ይህም ጊዜ እባክህን ጌታ ሆይ ዳግም እንዳልጠማ። እስኪ ይህችን ቃል ከኔ ጋር በሉ። ጌታ ሆይ፣ የተጠማችሁ ሁላችሁ ተናገሩ ባካችሁ።
ጌታ ሆይ፣
ጌታ ሆይ፣ ዳግም እንዳልጠማ፣
ጌታ ሆይ፣ ዳግም እንዳንጠማ፣
ይህንን የዘላለም የሕይወት ውሃ
ይህንን የዘላለም የሕይወት ውሃ ለእኔ ስጠኝ።
ለእኔ ስጠኝ፣ በቃ ይህን ፈለገች እቺ ሴት። እንስራዋን ቁጭ አደረገች። ያደክማት የነበረ ከጥልቁ ትቀዳ የነበረ አሁን ከጥልቁ አይደለም፣ አሁን ከምንጩ ልትቀዳ እንስራዋን አስቀመጠችና እባክህን ፍቀድልኝ፣ ይህን ውሃ ስጠኝ አለች። የተጠማሽው አንቺ ብቻ አይደለሽም አለ ጌታ። ሊቀዱ አልመጡም እንጂ ሌሎችም ተጠሙ። ከኔ የሚጠጣ ቢኖር የሕይወት ውሃ ከሆዱ ይፈልቃል። የምን ውሃ? አሁን ከምንጩ ከመሬት አይደለም፣ ከምኑ ይፈልቃል? ከሆዱ ይፈልቃል። ቅዱስ ዮሐንስ ወንጌል ምዕራፍ 7 ላይ ከቁጥር 34 ጀምራችሁ ስትመለከቱ የሕይወት ውሃ ቁጥር 36፣ ዮሐንስ ወንጌል ምዕራፍ 7 ቁጥር 36 ላይ ማንም የተጠማ ቢኖር ወደ ውሃው ይምጣ። ውሃው መድኃኔዓለም ነው። ውሃው ቃሉ ነው። ወደ ውሃው ይምጣ። የተጠማ ሰው ቢኖር ወደ እርሱ ይምጣ ያ ካለ በኋላ የሕይወት ውሃ ከሆዱ ይፈልቃል። የሕይወት ውሃ ከሆዱ ምን ይላል? ሌሎቹ የሚረኩበት። አሁን ከዚህ በኋላ የሌሎችን ጥማት ትቆርጫለሽ። የሕይወት ውሃ የተባለው የኔ ቃል በልብሽ ላይ ይቀጣጠላል፣ ሌሎችን ጥማታቸውን ትቆርጫለሽ። ስለዚህ ሂጂና ባልሽን ጥሪ አላት። ልብ አድርጉ እንግዲህ የልቧን ሲናገራት ምንሽን እሱን ማጣትስ አይደለ እንዴ በወገኖቿ ያሰደባት? ትዳር ከማን ነው?
ከፈጣሪ።
ልጅ ከማን ነው?
ከእግዚአብሔር።
ኑሮ ከማን ነው? እባካችሁ አንዳንዴ ከእግዚአብሔር የሆነውን ወደ ሰው አታምጡ። ሰጪም ነሺም እግዚአብሔር ነው። ከእግዚአብሔር የሆነ ሰው በራሱ ማድረግ የማይችለው ጉዳይ ላይ ሰው ላይ ጣታችን አንቀስርም። ይቺ ሴት ባልሽን ይዘሽ ነይ ብሎ ሲላት ልቧ ደማ፣ ውስጧ ታወከ፣ ተጨነቀች፣ ተረበሸች። ከዚያም በኋላ ኧረ ጌታ ሆይ ባል እኮ የለኝም አለች። ወዲያው መለሰና እውነት ብለሻል፣ ትናንት ባሎች ነበሩሽ፣ አምስት ባሎች ነበሩሽ። ዛሬ ግን ማንም ከአንቺ ጋር የለም። አንቺ ጋር ያለው ከጎረቤቱ ከወንድ ጋር ለመኖር ስትል ከጎረቤት አስቀምጣ ምግቡን እዛው ትሰጧለች፣ ልብሱን እዛው ታለብሷለች። አብራው የማትኖረው እሱ ባልሽ አይደለም አላትና ሂጂ በከተማ ያሉትን ሁሉ ጥሪ ብሎ አላት። ከቃሉ ጋር ናቸው። ወዲያው እንስራዋን ጣለችና ወደ ከተማ ሄደች። ምኗን ጥላ? ኧረ በማርያም ምኗን ጥላ? የሕይወት ውሃ እኮ ከሆዷ ሊፈልቅላት ጥሟ የተቆረጠላት ቅድም ተደብቃ የመጣች ሴት አሁን በአደባባይ አዋጅ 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 እያለች ወደ ሳምራውያን መንደር ገባች። ክብር ለአምላካችን ለእግዚአብሔር ይሁን። አዋጅ እየተናገረች ታሪኳ እየተቀየረ በቃሉ ተሞልታ ታሪኳ ተቀይራ አሳራፊዋን አግኝታ አዋጅ አዋጅ አለች። ምን ብላ ነው የምታውጀው? ቅድም አፏ የታሰረች ሴት፣ ቅድም የተጠማች ሴት፣ እግዚአብሔር ቅድም የነበረውን ጥማታችን እሱ ቀይሮ ከምንጩ ቀድተን የሕይወት ውሃ ከልባችን ከሆዳችን እየፈለቀ ለቤታችን፣ ለሰፈራችን፣ ለከተማችን ፈውስ ይሁንልን። እንዲረክተን የምስራቹን ቃል በደንብ አመስግኑ እንጂ ታመሰግናል። የሚገርማችሁ ነገር ሁሉም ሳምራውያን ከቤታቸው ወጥቶ ሲመለከቱ ያሸሿት የገፏት ሴት ናት። በኃይልና በስልጣን እንስራዋን ጥላለች። ምኗን ጥላለች? በማርያም ምን ጥላለች?
እንስራ።
እንስራ እኮ ያደክማል። እንስራ ጀርባን ያጎብጣል። በእንስራ የተመሰለው ኃጢአቷን የጣለች፣ ስጋቷን የጣለች።